ቢነሳም ችግር የለም።
አይ ለምን አይነሳም?
አዎ፣ ወደ በኋላ ሊመጣ ይችላል።
አዎ፣ እንደሱ ቆይ ቆይ።
ሰብሰብ አድርገን።
አታብዛ፣ አታብዛበት፣ በመጠኑ ብቻ። በቃ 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 በቃ። አሁን ኮሎም በቃ አምጣ፣ ኮሎም ብቻ አምጣውና ቁጭ አድርገው። አዎ፣ እንደሱ አድርገው እንትን በዚህ ጫፏን ያዛት። አዎ። አዎ፣ ትንሽ ወደዚህ ወደዚህ ወደሱ ሂድ፣ አሁን ቁጭ አድርገው። በቃ አዙራት እስቲ። አዎ፣ ሂድ። አሽከርክሮ በደንብ። አዎ። በጣም ዙሩም ቆንጆ ነው በጣም። በቃ በቃ። አሁን thrust bearing አምጣ።
ገና ነው። 4 ተኩል ነው። 4:30 ነው። 4:30 ነው።
አይ የቆጠረ ነው።
እንዴ 26 ዓመት ሆነው።
አይ እኛ ቤት እኮ ይሄን ያህል መደባበቅ የለም። Friend ም ካለችው አምጣው፣ ችግር የለም ብዬዋለሁ።
ፍሬም
ካለችው።
አንቺ ሳታዘልቂው በአባና አንቺ ሳታቀጥ ነው።
በጣም አሪፍ ነው። አየው። Smooth መዞር አለበት።
አሃ።
በቃ በቀላሉ ማለት፣ ያለበለዚያ የሆነ ዙሩ ያክና ችግር የለም በሂደት ይለቃል የሚሉ ሰዎች አሉ። ግን በጣም መጥፎ ነው እሱ ነገር። የ bearing ኡን ቦታ ያሽ እንትን ይፍቀውና ዘይት መስመር ውስጥ ይደፈናል። ከዛ በኋላ bearing ኡ ዘይት አያገኝም፣ bearing ኡ ምላጭ ይሆናል።
ምላጭ ይሆናል።
Bearing ደረበ ይባላል። አዎ። ስለዚህ በጣም መጠንቀቅ ያስፈልግ። በቃ smooth መዞር አለበት። በቃ በቀላሉ ይኸው እንዲች።
የውስጥ መስመር።
እነ ታባ ይመጣሉ። በ original
ምን የሚሸ እንትን የሚደረገው
ከተፈታ መኪና ላይ ያው 14 ምናምን የሚጠሩት ዋጋ 12።
የሚገርም ነው። አዲሶች አዲስ የሚባለው ማለት ነው።
አይደለም።
ለካ እኛ የተገጠመው local ነበር።
የተገጠመው ሸምበቆ local ነው አለ አይተዋወቁትም።
የሚገርም ነው በጣም።
ደግሞ ሊሆን ይችላል ያልኩት ለምን መሰለህ? የዛሬ 3 ዓመት አካባቢ ቴስታ ተወርዶ ነበር።
ቴስታ ተሰርቷል አሉ። አዎ።
አዎ።
እና ይኸው ከዛ በኋላ ነው እንግዲህ እንደዚህ የሆነ original ቢሆን ኖሮ ምንም አይሆንም።
ምንም አይሆንም ነበር። አዎ።
ከኋላ
ለምን እንደሆነ ታውቂያለሽ?
ዝናብ
የሚለቀመው የሚለቀመው ማሳ ውስጥ ነው።
ያዙሮት።
አሁን በዝናብ በሚዘንብ ሰዓት አይሱዙዎቹ ማሳው ድረስ ጠግቶ አይጭኑም።
አይገቡም፣ ደግሞ ማሳም አይገቡም አሉ።
ማሳ የማይገቡበት ምክንያት
ተራ በተራ እንትን።
ቆይ እስኪ አሁን ቆይ እኔ እነግራቸዋለሁ።
ሁለቱ ሲሄድ ሁለቱ ይመልሳል።
የቱ ጋር እንደሆነ
አዎ።
በረከት ስታወራ
በቃ።
እንዲህ ግን ዳቦ ራሱ
ሰራው ነው።
እኛ እንበላለን፣ ችግር የለም። እናንተ ለምትሄዱት ገብታችሁ ሂዱ።
ሰሪ መስቀለኛ እያደረግሽ ሰሪ።